ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ በቀጥታ ስርጭት የሚተላለፍላችሁ ከኢትዮ ቤተሰብ ሚዲያ ነው። ሁላችሁም በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም፣ የእናታችን የቅድስት ድንግል ማርያም ምልጃ፣ የቅዱሳኑ በረከት አይለያችሁ እያለን እንግዲህ ዛሬም ባሉት ሁለት ወቅታዊ ጉዳዮች ላይ ከእናንተ ጋር ቆይታ አድርጋለሁ። ይህ ድምፅ የሚሰማችሁና ምስል የሚታያችሁ መልእክቱን ለሌሎች share ታደርጉት ዘንድ በድጋሚ ጥሪ ለማስተላለፍ እወዳለሁ። እንግዲህ ባሳለፍነው የበዓላት የተደራረቡ በዓላት እንግዲህ ልደት አለ፣ እንደዚሁም ጥምቀትን በተመለከተ እንግዲህ ከጥምቀት በፊት ስጋት በሚል ከመሪጌታ ጋዜጠኛ ብርሃኑ ተክለያሬድ ጋር ቆይታ ማድረግ ይታወሳል። በዓሉን በተመለከተ እና እንደዚሁም ላሉት በወቅታዊ ነባራዊ ሁኔታዎች ላይ ነገ ከመምህር ፋንታሁን ዋቄ ጋር ቆይታ ይኖረኛል። ዛሬ ግን ከእናንተ ጋር ቆይታ የማደርገው በሁለት ርዕሰ ጉዳዮች ላይ ነው። ምናልባት እዚህ ጋ screen ኑ ላይ እንደምታዩትና እንደምትመለከቱት አወዛጋቢ የመስቀሉ ነገር እና ትራምፕ ገና office ከመግባቱ ምን አደረገ በሚሉ ርዕሰ ጉዳዮች ላይ ከእናንተ ጋር ቆይታ አድርጋለሁ። በተለይ በዚህ አወዛጋቢ ቅድስት ሥላሴ ካቴድራል መስቀልን አስመልክቶ በጣም የተለያዩ መልእክቶች እየወጡ ናቸው የሚገኙት። አንዳንድ ሰዎች ከዚህም ከመስቀሉ ባሻገር ሌላ ሌላ ነገሮችንም ያው ለመጎትጎት እየፈለጉ ያሉበት አይነት መንገድ ነው ያለው። ከዚህ ጋር ተያይዞ እንዳው እውነት እንነጋገር ከተባለ ይሄ የመስቀሉ ጉዳይ በተለይ አባቶቻችን ዝም ማለት እንደሌለባቸው እና ዝምታውን መስበር እንዳለባቸው፣ ይሄንን ሕዝብ አክብረው መልስ መመለስ እንዳለባቸው ደጋግመን ስንናገር እንደነበረ ይታወቃል። እጅግ በጣም የምወደው የማከብረው ደረጀ ዘወይንዬ በተለይ አሁን ባለንበት ወቅትና ሰዓት ላይ እያደረገ ያለውን ነገር ስናይና ስንመለከት ማናችንም በእውነት ልንደግፈው ከጎኑ ልንቆም የሚገባ ወንድም ነው። በቆራጥነት በእውነት በጣም ብዙ ሰው የሚያውቀው ይህንን ልጅ፣ ይህንን መምህር በተለይ በዚህ ግብረ ሰዶማውያንን በተመለከተ የሚያደርጋቸው ከፍተኛ ጥረቶች፣ የተለያዩ ስራዎችን በመስራት ብዙዎቻችን እናውቀዋለን። እኔም እዚህ አሜሪካ ያኔ መጥቶ በነበረበት ሰዓት ላይ በዚህ ርዕሰ ጉዳይ ላይ interview አድርጌው ነበረ እና የተለያዩ መከራዎችን አሳልፏል። በዚህ ጉዳይ ላይ በተለይ እውነትን በጣም ይናገራል። አሁንም ኢትዮጵያ ውስጥ ተቀምጦ ምናልባት በዚህ ጉዳይ ላይ አባቶች ለምን ዝም አሉ፣ በዚህ ጉዳይ ላይ even መንግስትንም ጭምር በተመለከተ አንዳንድ ጊዜ የሚተላለፉትን መልእክቶች፣ የሚሰጣቸው ምክር አዘል ወይም ደግሞ ተግሳጾች ምናምን ስናይና ስንመለከት ውጭ ያለን ሰዎች ብንናገር ውጭ ስላሉ ነው ሊባል ይችላል። ግን በቆራጥነት ብታሰርም ልታሰር እስርንም ስለሚያውቀው ስለቀመሰው ከዚህ ቀደምም በአንድም በሌላም የባለስልጣናት ማስፈራራት የተለያዩ ነገሮች በሚገጥሙበት ሁኔታዎች ላይ ዛሬ ግን በእውነት በቆራጥነት በተለይ በዚህ በቅድስት ሥላሴ ካቴድራል ዙሪያ ላይ ያቀረባቸው ጥያቄዎች ሙሉ በሙሉ እጋራዋለሁ፣ ሙሉ በሙሉ። እና በጣም ነው የማመሰግነው ደሬ፣ በእውነት መልእክቴ ይድረስህ። ይሄንን ድምፅ ምናልባት እንድታደርሱልኝም ለመናገር እወዳለሁ እና አለን ከጎንና ያለ ነው እስከ መጨረሻው ቅታ ድረስ። በተለይ በዚህ በቅድስት ሥላሴ የመስቀል መረገጥ ሂደት ውስጥ እስከ መጨረሻው ድረስ የአንድ ሰሞን ጫጫታ ነው ብለው ብቻ አባቶቻችን እንደሚያልፉት ወይም ደግሞ ከዚህ ቀደም እንደነበረው ይንጫጫሉ፣ የተወሰነ ቀን ይንጫጫል ይቆማል ብለው እንደሚያቆሙት ሳይሆን እስከ መጨረሻው ድረስ በዚህ ጉዳይ ላይ ድምጻችን እናሰማለን። በምንሰራቸው በተለያዩ ፕሮግራሞች ላይም እንዲህ አይነት ነገሮችን እናስተላልፋለን ለማለት እወዳለሁ። ከዚህ ጋር ተያይዞ አንዳንድ ያልተሰሙና በተለይ ቤተክርስቲያኑ ከገባ በኋላ ቀደም ሲል እንግዲህ ይሄ ቤተክርስቲያን ከመግባቱ በፊት ወይም ደግሞ ጽላቱ ገብቶ የምረቃ ስነስርዓቱ ከእድሳቱ በኋላ ከመካሄዱ በፊት በተለይ በአንድም በሌላም የደብሩ የአጥቢያው ኃላፊዎች ወይም ደግሞ የሚመለከታቸው ባለድርሻ አካላት በዚህ ጉዳይ ላይ ይሄንንም ለማሰራት ወይም ደግሞ ህንፃውን እድሳቱን በተመለከተ እንዲከታተሉ የተመደቡት አካላት እንግዲህ ቅዱስ ሲኖዶስ ባለበት ሁኔታ ሳይጨመር ሳይቀንስ ምንም ሳይለወጥ እድሳቱ እንዲከናወን በደብዳቤ ነው የታዘዘው። ይሄንን በተመለከተ እንግዲህ ሲከፈት ታየ ተብሏል። አሁን የተለያዩ ጥያቄዎች quote እየተደረጉ ነው። በነገራችን ላይ እስከዛሬ ድረስ ምንጣፉ አልተነሳም ወይ? ይህን ያህል ዓመት ቤተክርስቲያኑ ከተመሰረተ በኋላ አልታየም ወይ? መቼ ነው የሆነው? ቀድሞ የተሰራ ነው? አሁን የተሰራ ነው? በባለሙያ መጣራት ይችላል። ይህን በባለሙያ ማወቅ በጣም ቀላል ነው። በጣም ብዙ ጥያቄዎች አሉት። ለእነዛ ጥያቄዎች ሁሉ በተለይ ደረጀ ዘውዴ ያቀረባቸውን ጥያቄዎች ሙሉ በሙሉ እጋራዋለሁ። የሆነ ሆኖ ግን ምንጣፉ ሲነሳ አወቅ ነው ወይም ታወቀ በሚለው ምህረት በሚለው ሂደት ውስጥ እንግዲህ ይሄንን ጉዳይ በተመለከተ ለቋሚ ሲኖዶስ ደብዳቤ ማስገባታቸውን ይታወቃል። ምን እናድርግ? የህዝብ ጥያቄ መጥቷል፣ ተቃውሞ መጥቷል፣ ድምፅ እየተሰማ ነው። ምን እናድርግ? በጣም በሚያሳዝናችሁ መንገድ ይሄንን መልእክት እንኳን በሚያቀርቡበት ሰዓት ላይ ዛሬ ቤተክርስቲያኒቷን ለመምራት እድሉን ያገኙ ብፁዓን አበው ሊቃነ ጳጳሳት የቅዱስ የቋሚ ሲኖዶስ አባላት በጣም በሚገርማችሁ ሁኔታ ለምንድን ነው ወደዚህ ይዛችሁ የመጣችሁት ብለው ጠይቋቸዋል። ወዴት እናምጣ? ያዘዛችሁን እናንተ፣ መመሪያ የምንቀበለው ከእናንተ፣ እዛው አትጨርሱትም ወይ? ይሄማ ከኛ ከአቅማችን በላይ ነው፣ እንዴት እኛ እንጨርሰዋለን? ባለበት አድሱ አላችሁን፣ ባለበት አደስን። አሁን ብንጨምርና ብንቀንስ ለምን አደረጋችሁ የሚል ጥያቄ ቢመጣስ? ደግሞ ይመጣል። እውነት የምንነጋገር ከተባለ አሁን የሆነ ነገር ቢባል ማለት ነው። ግን ዩኔስኮ በለው ማን በለው መንግስት በለው ምን በለው የቤተክርስቲያኒቷ ራስ ራሷ ቤተክርስቲያኒቷ ናት። የቤተክርስቲያኒቷ ራስ የሚመለከታቸው ባለድርሻ አካላት ቅዱስ ሲኖዶስ ነው፣ ወይም የቤተክርስቲያኒቱን የሚመሩ አካላት ማለት ነው። ይሄ በዩኔስኮ ስለተመዘገበ በቅርስ ጉዳይ ምናምን ነገር ይሄ የሃይማኖት ጉዳይ ነው። ሃይማኖት ጉዳይ ነው። ሰው በህሊና ውስጥ መስቀልን የሳለው ወይም መስቀልን ይዞት አንግቦት የተማረው ትምህርት የተረዳው ለመስቀል ያለው ክብር ለመስቀል ያለው ስፍራና ቦታ ሁላችንም እንስልና ነው። ከዚህ ቀደም ተናግሬዋለሁ። በምንለብሰው ልብስ ላይ ተዘቅዝቆ ተሰራ ወይም ተዘቀዘቀ ተብሎ ምን ያህል ይህ ህዝብ ቁጭቱን ሲገልጽ የነበረ ህዝብ ነው። ዛሬ አይደለም ለብዙ ዓመታት ሲረገጥ የነበረን መስቀል በቤተክርስቲያን ውስጥ ዛሬ ከታየ በኋላ ያለፈው ስህተት ይብቃ፣ ዳግም ስህተት አንስራ፣ መስቀሉ ይነሳ ብሎ መጠየቁ እኔ እውነቴን ነው የምነግራችሁ ተገቢ ጥያቄ፣ ከተገቢም አልፎ አግባብ ያለው ጥያቄ ነው። ለዚህ ጥያቄ ደግሞ በቂ ምላሽ መስጠት መቻል አለበት የሚል ነገር ነው። ቋሚ ሲኖዶስ እንግዲህ ይሄ የቀረበለትን ጥያቄ ለምን ብሎ ጥያቄ ቢያነሳም ነገር ግን ያመጡበትን reason እና የሆነውን ነገር ሁሉ ከተናገሩ በኋላ ቋሚ ሲኖዶስ የጠየቃቸው ጥያቄ አለ። እድሳቱ ገና ሳይከናወን በፊት የቀረጻችሁት ቪዲዮ አለ ወይ? አዎ አለ። ከታደሰ በኋላስ? አዎ አለ። እነዚህ አንድ ላይ documented ሆነው በመረጃ እጃቸው ላይ እንዳለ ተናግረዋል ማለት ነው። ከዚህ ጋር ተያይዞ ምናልባት በጣም ብዙዎቻችን ከዚህ ቀደም እኔም ስናገር የነበረው 13 መስቀል ነው ምንለው እስከ ቅድስቱ ድረስ ስለሚሄድ አጠቃላይ አሁን እየተረገጠ በምንጣፍ ላይ የተነጠፈበት 16 መስቀል ነው። 16 መስቀል እንግዲህ 16 መስቀል። አንዳንድ ሰዎች ይህንን ተከትለው በተለይ አንዳንድ የቲክቶክ አርበኞች ቲክቶክ ያጀገናቸው በቲክቶክ እውቅናን ያገኙ በቲክቶክ ሊቃውንት የተባሉ አንዳንድ ሰዎች ይሄን ነገር ሲያጣጥሎ ያለው ጥያቄው ተገቢ ነው ወንድሞቼ፣ እውነቴን ነው የምነግራችሁ። እንደው በአክብሮት ነው የምነግራችሁ። ይሄንን ጥያቄው የህዝብ ጥያቄ ተገቢ ነው። መስቀል የሚመስል የሰሞኑ መነታረኪያ ብለህ የምትለው ነገር አይደለም። ይሄ መነታረኪያ አይደለም። ሰው ስለ እምነቱ ስለገባው በገባው ልክ ነው፣ በገባውና በተረዳው መንገድ ነው ሰው እምነቱን ሊገልጽ የሚችለው፣ ፍቅሩን ሊገልጽ የሚችለው። ስለዚህ የተማረውን ትምህርት ያውቃል መስቀል ምን እንደሆነ ማለት ነው። እንዴ የእህል ጡር አለው ብሎ የወደቀን እህል አንስቶ ከመንገድ ላይ አንስቶ መንገድ ዳር ላይ የሚያስቀምጥ ትውልድ፣ በእንዲህ አይነት አይምሮ ያደገ ትውልድ ዛሬ ሰው ለሰው መጋደሉን ሰው ለሰው መጋጨቱን እኮ አይደለም ማየት ያለብን፣ ትልቁን picture ነው ማየት ያለብን። አባቶቻችን በህግ አምላክ ሲሉ ህግ በሌለበት በህግ አምላክ በማለት ብቻ ሊታኮሱ የነበሩ ሰዎችን እኮ የሚያስቆሙ አባቶች ያሉባት ሀገር ናት ኢትዮጵያ። ሽማግሌ የሚከበርባት እንደ ዛሬው እኮ አይደለም። የዛሬውን ነው የምናየው አይደል እኛ። እና በተለይ ለኦርቶዶክሳውያን መስቀል ምን እንደሆነ ማናችንም ጠንቅቀን እናውቀዋለን። እና አንዳንድ ጊዜ ንግግር አማረልን ብለን ወይም ደግሞ ብዙ አድማጭና ተከታይ አለን በሚል መንፈስ ነገሮችን በማጣጣልና በማናናቅ ወይም ደግሞ እንዲህ ብለው የሚናገሩትን ሰዎች መተቸቱ ተገቢ አይደለም፣ አይመጥነንም። በገባንበት ወይም ደግሞ በተሰማራንበት አሁን በምናደርገው መንገድ መሄድ ይቻላል። በተለይ የ church ኡን politics ያልገባ ያልገባሽ ወይም ያልገባችሁ ሰዎች ካላችሁ please zip ማድረግ ተገቢ ነው ብዬ ነው የማስበው። አንዳንድ ጊዜ በማንፈልግበት መናገር በሌለብን ሰዓት የምንናገራቸው ነገሮች ዋጋ ያስከፍላሉ፣ point ያስጥላሉ። At same time እንደገና ደግሞ ማንነትን ይመዝናሉ ማለት ነው። እና አንዳንድ ጊዜ እንዲህ እንዲህ አይነት ነገሮችንም ስለሰማው እንዲህ እንዲህ አይነት ነገሮቹ አንደኛ ተገቢም አይደሉም የሚለውን ነገር ለማስገንዘብ እወዳለሁ። ከዛ ጋር ተያይዞ ቅድም እንደነገርኳችሁ 16 መስቀል ነው።
አሁን እየተረገጠ የሚገባው እስከ ቅድስት ድረስ ማለት ነው። አንዳንድ ሰዎች 13 ይላሉ። አንዳንድ ሰዎች በነገራችን ላይ አንዳንድ picture ላይ ስታዩና ስትመለከቱ ቤተክርስቲያኑ ከፊት ሆኖ ልክ ኮሪደሩ ላይ ገና መግቢያው ላይ አድርገው ስለሚያዩት ፎቶ ነው እንጂ እንደ መግቢያው ላይ የቅድስት ሥላሴ ቤተክርስቲያን ውጭው ላይ የተሰራ መስቀል ወይም ተረግጦ የሚገባ መስቀል የለም። መስቀሉ ያለው በምንጣፍ የተሸፈነው ውስጥ ነው። እንግዲህ እንደምታውቁት የሴትና የወንድ እንደገና መሀል ላይ አለ ማለት ነው እና ቅድስቱ ላይ አሉ። እነዚህ አጠቃላይ ተቆጥረው 16 መስቀሎች ናቸው ያሉት ማለት ነው። ምንድን ነው አሁን የሆነው? ምንድን ነው የተፈጸመው የሚለውን ነገር እንግዲህ የአጥቢያው የቤተክርስቲያኒቱ አስተዳዳሪም ሆነ የቤተክርስቲያኒቱ የሚመለከታቸው ባለድርሻ አካላት ለቅዱስ ሲኖዶስ ካቀረቡ በኋላ ቅዱስ ሲኖዶስ በቀረበለት ደብዳቤ መሰረት ለሊቃውንት ጉባኤ ነው የመራው። በጣም ብዙ ጊዜ በተለይ ቤተ ክህነት ውስጥ ያው እንግዲህ ብዙዎቻችሁ ዛሬ እንዳውም ቤተ ክህነቱን ለማስታወስ ነው ብዙ ጊዜ እንደዚህ ነበረ የምለብሰው እና ቤተ ክህነት ዛሬ እንግዲህ ቤተ ክህነት ሰዎችን ለማስታወስ በእንደዚህ ተገልጫለሁ። እና ቤተ ክህነት ውስጥ ብዙ ጊዜ ሽወዳው ምንድን ነው? መምራት ነው። ለሚመለከተው ባለድርሻ አካላት ስልጣንን ወይም ደግሞ ኃላፊነትን መሸሽ ይባላል። ቋሚ ሲኖዶስ እርግጥ ለሊቃውንት ጉባኤ የመራው ምንድን ነው የሚለውን ነገር ስናየው ይሄ ከእምነት አኳያ ወይም ደግሞ ከቤተክርስቲያኒቷችን አስተምህሮ አኳያ ትክክል ነው፣ ትክክል አይደለም የሚለውን ነገር እንግዲህ አጣርቶ እንዲያመጣላቸው ነው። አሁን ለምሳሌ ቢወስኑም ምንም ቢያደርጉም ሊቃውንት ጉባኤ ባቀረበልን፣ ሊቃውንት ጉባኤ ባደረገልን ለማለት ነው። እና በጣም ብዙ ጊዜ የቤተ ክህነቱ አሰራር በተለይ ቤተ ክህነት ውስጥ ካሉት መሰረታዊ ችግሮች አንዳንድ እነዚህ ወሳኝ ነገሮች ሲመጡ ይመራል። የሚመራለት አካል ለምሳሌ ታች ያለ ነው፣ ላይ ያለው ይመራል። ታች ያለው አንዳንድ ጊዜ በትዕዛዝም በሚፈልገው መንገድ ተጽፎለት ይመጣና ላይ ያለው ለመዳን ሲል ልክ ታች ያለው መርቶ እንዳመጣለት ተደርጎ ታች ባለው ላይ እንደ ሙቀጫ ሲወቀጥ እናያለን። መልካም ይሁን። ሊቃውንት ጉባኤ በዚህ ጉዳይ ላይ ምን ሊል ይችላል? ሊቃውንት ጉባኤ እንግዲህ በአርክቴክት ፋሲል ጊዮርጊስን ጭምር ይህንን እንግዲህ ካደሱት ሰዎች መካከል አንዱ ነው። እዛ የሚገኙትን ሊቃውንተ ቤተክርስቲያን በዚህ ኮሚቴ ውስጥ የተሳተፉትን ጠቅላላ አናግሯል፣ interview አድርጓል። ቦታው ድረስም ሄዶ አይቷል፣ ተመልክቷል። እንግዲህ ዛሬ ወይ ነገ እንግዲህ መግለጫ ያወጣል ብለን ተስፋ እናደርጋለን። ሊቃውንት ጉባኤ ማለት ነው። ይህ ሊቃውንት ጉባኤ እንግዲህ መግለጫ ካወጣ ምን አይነት ይዘት ይኖረዋል የሊቃውንት ጉባኤ መግለጫ የሚለውን ነገር እንግዲህ ስናየው ስንመለከተው መረጃውን ደረሰን ለእናንተ እናቀርባለን። ሊቃውንት ጉባኤ መግለጫውን ካቀረበ በኋላ ቋሚ ሲኖዶስ እንግዲህ በዛ ላይ ተንተርሶ ውሳኔ ሊወስን ነው። አንዳንድ የመረጃ ምንጮቻችን እንደሚናገሩት የቅዱስ ሲኖዶስ እንግዲህ ቅድስት ሥላሴ ካቴድራል ከፕትርክና ጀምሮ ቤተክርስቲያኒቷን የሚመሩ የሲኖዶሱ ራስ የሆኑትን መሪ የሆኑትን አባት ጭምር እንደዚሁም ደግሞ ብፁዓን አበው ሊቃነ ጳጳሳት ፕትርክናቸው ወይም ደግሞ ስርዓተ ጵጵስናቸው የሚፈጸምበት ቦታ ነው። ከዛም ባሻገር እንደገና ደግሞ በየዓመቱ የተሾሙበትንና የተሰየሙበትን ከፓትርያርኩ ጀምሮ የሚዘክሩበት ቦታ ነው። ተቀጸል ጽጌ፣ የተለያዩ ትልልቅ ጸሎት ፕሮግራሞች የሚከናወኑበት እንደዚሁም ደግሞ ታላላቅ ሰዎች የሚከበሩበት ብቻ በአንድም በሌላም ያ ቦታ በጣም ብዙ ፕሮግራም የሚከናወንበት ትልቅ ስፍራ ነው ያ ቦታ። በዚህ ቦታ ላይ እንግዲህ ቀድሜ እንደተናገርኩት የነበሩትን ምዕመናንና ምዕመናት መንግስት በኮሪደር ልማት ብሎ አባሯል። አሁን ሰው የለም። ከርቀትም እንዳይመጣ በሰዎች ልብ ውስጥ እንግዲህ እንዲህ አይነት ነገሮች ተቀርጸዋል። መስቀል ረግጬ እንዴት እገባለሁ? That's right፣ ትክክለኛ ጥያቄ ነው። መስቀል እንዴት ረግጬ እገባለሁ? አልገባም፣ መስቀል ረግጬ አልገባም ማለት አንድ ምዕመን መብቱ ነው፣ ደግሞ ተገቢም ጥያቄ ነው። አሁን ይሄንን በማለት ቤተክርስቲያን እንዳይሄዱ አወጃችሁ፣ ቤተክርስቲያን እንዳይሄድ አደረጋችሁ ነው። ከዛ በፊት በመጀመሪያ ደረጃ ለቀረበው ጥያቄ የቤተክርስቲያኒቷ መሪ ራስ የሆኑት ከክርስቶስ በታች ቤተክርስቲያኒቷ እንመራለን ብለው ጠባቂ የሆኑ እረኛ የሆኑ ለበጎቹ እንራራለን፣ የበጎቹን ድምፅ እንሰማለን የሚሉ ከሆነ have to answer the question። ግን አንዳንድ በጣም የተደራጁ በቃ የሆነ መልሳቸው ራሱ ግራ የሚያጋባ ቤተክርስቲያን እንዳትሄዱ እያሉ ያውጃሉ። ቤተክርስቲያን የመሄድና ያለመሄድ ጉዳይ አይደለም፣ ጥያቄ የመመለስ ጉዳይ ነው። ይህን ተከትሎ ፈተናው እጅግ በጣም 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 ብዙ ከመሆኑ አንጻር የተነሳ ይህን ተከትሎ፣ እውነቴን ነው የምነግራችሁ፣ ይህን ተከትሎ ሌሎች ሰዎች ሌላ ሌላ ነገር እያሉ ይህን ተከትሎ ይሄ የሚውረድ፣ ይሄ ይሁን፣ ይሄ ይሁን፣ ይሄ ይሁን። በመጀመሪያ ደረጃ እነዛን ሰዎች ምንም አሉ ምንም ማንነታቸው ምን ፈልገው ነው ያሉት ብለን ለመናገር በመጀመሪያ ደረጃ መስቀል የቤተክርስቲያናችን መለያ ነው። መስቀል ክርስቶስ የተሰቀለበት መስቀል ነው።
ለመስቀል ያላትን ክብር፣ ለመስቀል ያላትና ስፍራና ቦታ ቤተክርስቲያን እጅግ በጣም ተንትና አብራርታ አመሳጥራ የምታስተምር ቤተክርስቲያን ናት። በዚህ ቤተክርስቲያን ውስጥ ያሉ ምዕመናን ደግሞ ይሄንን ተምረዋል፣ ይሄንን ያውቃሉ። ዛሬ ያንን መስቀል ሰው ዛሬ ሰይጣን መጣብኝ፣ የሆነ ነገር የሚያስፈራራ መጣብኝ የሚለው እንደዚህ ያማትባል። የመስቀል ምልክት እኮ ነው አይደል? ያማትባል። ካማተበ በኋላ ማማተቡ በቃ የሆነ ነገር በቃ እኔ ያመንኩት እኔ የተረዳሁት እንደዚህ አድርጌ በማማተቤ ያ የመጣብኝ ነገር ይርቃል ብሎ ሲያምን የሚፈጸምለትን ስለሚያውቅ ነው። ካህናት ጨብጠውታል፣ ጳጳሳት ጨብጠውታል መስቀሉ። ቅዳሴ በሚቀደስበት ሰዓት መስቀል ነው። ዲያቆኑ የያዘው መጾረ መስቀል ነው። ካህኑ ይዞ የሚባርከው መስቀል ነው። ክርስትና በሚነሳበት ሰዓት መስቀል ነው። በብዙ ነገሮቻችን ስናይ መስቀል በቤተክርስቲያን ውስጥ ካሉት ስፍራዎችና ቦታዎች አንጻር ስናይ ስንመለከት አሁን አንዳንድ ሰዎች እንደሚሉት ይሄ መስቀል አይደለም ምልክት ነው፣ ምን አንድ መስቀል የሚመስል ነገር ግጥም ያለ መስቀል ነው። ምንም ልትክደው አትችልም። 16 ምልክት በየትኛው ቦታ ላይ ሊሆን አይችልም። አንዳንድ ሰዎች አቅጣጫ መጠቆሚያ ይላል። እሺ እዚህ ጋር በሴትና በወንድ እና በመሀል ላይ ያለው እንበል፣ ቅድስት ላይ ያለው ምንድን ነው ታዲያ? እሱም አቅጣጫ መጠቆም ወዴት ለመሄድ ነው? ካህናቱ ወደ መቅደስ እንዲገቡ መጠቆሚያ ነው። ስለዚህ በአንድም በሌላም እውነት እንነጋገር ከተባለ ስህተት ሰርቷል። ስለዚህ ሊቃውንት ጉባኤ ይሄንን ጉዳይ ምን ላይ አድርሶታል? ነገ ቀርቦለትም ሊሆን ይችላል ቋሚ ሲኖዶስ። ቋሚ ሲኖዶስ እስካሁን ድረስ እንግዲህ እንደምታዩት በዓላት ነው ምንድን ነው ቅብርጥሶ ነው በሚል ሁኔታዎች ነገሮች እየተራዘሙ ይመጣሉ። በእርግጠኝነት የሆነ የራሳቸው በጣም አንገብጋቢ ጉዳይ ቢኖር በዓል አይደለም፣ ድካም አይደለም፣ መሰብሰብ ካለባቸው ይሰበሰባሉ። ነገር ግን ከኋላ የሚፈሩት ነገር ስላለ ብቻ ማለት ነው። ይሄንን ብናደርግ ይሄ ይመጣብን ይሆን? ይሄንን ብናደርግ መንግስት ይቆጣን ይሆን? ይሄንን ብናደርግ እንደዚህ እነ ዳንኤል ክብረት ትንሽ ጓ ይሉ ይሆን? በጣም ብዙ ነገሮች አሉ። ግን ከዛ እንውጣና ስለምንመራው ህዝብ እንጨነቅለት። ይሄ ህዝብ ሲኖር ነው ቤተክርስቲያኒቷ የምትኖረው። ቤተክርስቲያኒቷ ያለ ህዝብ ባዶ ናት። የእናንተ ህልውና ደግሞ ቤተክርስቲያን ናት። ቤተክርስቲያን ደግሞ ይሄ ህዝብ ነው። ስለዚህ የህልውናችሁ መሰረት የህልውናችሁ መገለጫ ወደሆነ ወደ ህዝብ እንምጣና አባቶቼ እጅግ በጣም ትህትና በተሞላበት ቋንቋ እለምናችኋለሁ። የልጆቻችሁን የበጎቻችሁን ድምፅ ስሙ። የሚያዋጣችሁ ይሄ ብቻ ነው። መንግስት ዛሬ አለ፣ ነገ የለም። ትላንት ሀያላን የነበሩ መሬት አይንካን ያሉ ድምፃቸው በተሰማ ሰዓት መኪናቸው በረገጠበት ሰዓት ላይ ወፍ ዝርም አይልላቸው ዛሬ ከመቃብር በታች ናቸው ያሉት። ይሄ መንግስት ያልፋል። ይቺ ቤተክርስቲያን ግን አለች፣ እድሜ እያስቆጠረች ማለት ነው። ስለዚህ ታሪክ አታበላሹ። የእናንተ ዝምታ ራሱ by itself ምን እንደሆነ ያመላክታል፣ ፍራቻም ጭምር ስለሆነ ማለት ነው። የያዛችሁትን መስቀል ይዛችሁ መስቀል ከተረገጠ እውነት ነው ከተባለ ለምንድን ነው የሚረገጠው? ማጥፋት ካለብን እናጠፋለን። ዩኔስኮ ምናምን ይቹ ሰበብ ነው፣ ምንም ነገር የለው። ስለዚህ በዚህ ጉዳይ ላይ ሊቃውንት ጉባኤ አጣርቶ እንደጨረሰ አጥቢያው አካባቢ ላይ መረጃዎች ደርሰውናል። ሊቃውንት ጉባኤ ደግሞ ያቀረበውን እንግዲህ መግለጫ ተመልክተው ብፁዓን አበው ሊቃነ ጳጳሳት ወይም ቋሚ ሲኖዶስ አስቸኳይ ውሳኔ ህዝብ ይጠብቃል። ሆነም አይሆንም ህዝብ ከእናንተ ይሰማል። ባሻጃግሬ በጎን በደጋፊ በምን ቤተክርስቲያን አትሂዱ እያሉ ነው እነዚህ ሰዎች። እኔ ተናግሬያለሁ። በመጀመሪያ ደረጃ በዚህ አይነት ሁኔታ ተጎጂ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ተቋም ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትጎዳለች። በመጀመሪያ ተጎጂ ግን አጥቢያው ላይ ያሉ አገልጋይ ካህናት ናቸው። ስንት አገልጋይ እንዳለ ቅድስት ሥላሴ ካቴድራል ሁላችንም እናውቃለን። ለዚህ አጥቢያ ደሞዝ የምትከፍለው ቤተክርስቲያኗ ናት። ቤተክርስቲያናችን centralized የሆነ የደሞዝ አከፋፈል ስርዓት የላትም። ቦሌ ላይ ያለው አየር ጤና ካለው አየር ጤና ካለው፣ ግቢ ገብርኤል ካለው ግቢ ገብርኤል ካለው፣ ሰንዳፋ ያለው የተለያየ እንደየገቢያቸው ነው ደሞዝ የሚከፍሉት። ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ካገኙት ላይ percent ኡ አንድ ነው። የሚከፍሉት ክፍያ ግን ስናይና ስንመለከት ግን እንደ ገቢያቸው ነው። ስለዚህ ትላንትና መሀል ላይ ለመቀጠር እጅግ በጣም ወረፋ፣ እጅግ በጣም መስዋዕትነት ይከፈልበት የነበረበት ሂደት ዛሬ መሀሉ ዳር ዳሩ መሀል የሆነበትን አይነት መንገድ እናያለን። እንዳለ ህዝቡ በኮሪደር ልማት ስለተበተነ ማለት ነው። ህዝብ ከሌለ ማን ይመጣው? የራቀውም ህዝብ እንዳይመጣ ዛሬ ስላሴ ያደግኩበት ነው፣ የተነሳሁበት ነው፣ የተጠመቅኩበት ነው፣ የተዳርኩበት ነው፣ ድሄ ያደግኩበት ነው፣ ስለቴ ተስሎልኝ የሰመረልኝ ነው ብሎ እንዳይመጣ እንኳን ይህ ህዝብ እንዲህ አይነት ደንቃራ ገብቶበታል። አሁን አንዳንድ ሰዎች የሚናገሩት ነው እንደዚህ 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 ስለሚሉ that's not the point፣ እሱ አይደለም።
መልሱ ጥያቄ መመለስ ነው። እና በዚህ ጉዳይ ላይ እንግዲህ ሌሎች ሌሎች ሁኔታዎች አሉ። አንዳንድ ነገሮች ከዚህ ጋር ተያይዞ ቅድስት ቤተክርስቲያናችንን ማዳን መታደግ ከሚመጣውም ፈተና ማምለጥ የሚቻለው አባቶች በጥብዓት ያለ ፍራቻ ማለት ነው እውነትን በመናገርና እውነትን በመጋፈጥ የበጎቻችሁን ድምፅ በመስማት ነው። እና ይሄንን ጉዳይ ሊቃውንት ጉባኤ ባቀረበላችሁ መሰረት አስቸኳይ ውሳኔ እንድትወስኑ እንጠይቃችኋለን። አስቸኳይ ውሳኔ። ይሄ ውሳኔ እስከማይሰጥበት ድረስ በየትኛውም አቅጣጫ ዋጋ ትከፍላላችሁ። በእርግጠኝነት ነው የምነግራችሁ፣ ዋጋ ትከፍላላችሁ። እኛም ደግሞ ይሄንን ነገር እስከ መናገር ወደኋላ አንልም። ስለዚህ ብፁዓን አበው ሊቃነ ጳጳሳት ይህንን ነገር እንድትወስኑ ለማሳሰብ እወዳለሁ። ከዚህ በመቀጠል እንግዲህ ምናልባት ሰሞኑን ሁላችሁም እየሰማችሁትና እያያችሁት እንዳለ እረዳለሁ። በተለይ በዚህ በአሜሪካ እንግዲህ ፕሬዚዳንት ሆነው የተመረጡት ዶናልድ ትራምፕ፣ ዶናልድ ጄ ትራምፕ ነው እንግዲህ። እና በታሪክ እንግዲህ ለሁለተኛ ጊዜ straight ለሁለተኛ ጊዜ ሊመረጡ ይችላሉ። ነገር ግን ፕሬዚዳንት ሆነው ተሸንፈው ድጋሚ እንደገና ደግሞ አሸንፈው የመጡ በታሪክም ደረጃ እንግዲህ ለመጀመሪያ እሳቸው ናቸው። በጣም በሚገርማችሁ ሁኔታ ዶናልድ ትራምፕ እንግዲህ የተመረጡ ዕለት ወይም ደግሞ inauguration ስርዓታቸውን የቃለ መሐላ የፈጸሙበትን እስከዛ ድረስ እስከ January 20 ድረስ elected president ነበር የሚባሉት፣ ምርጫ የተመረጡ ወይም እጩ ፕሬዚዳንት ነበር እየተባሉ የሚጠሩት። ከዛ ግን ከ January 20 በኋላ ግን ፕሬዚዳንት ዶናልድ ጄ ትራምፕ ተብለው ሊጠሩ ችለዋል። እንግዲህ ፕሬዚዳንት ጄ ትራምፕ፣ ዶናልድ ትራምፕ እንግዲህ በጣም አጨቃጫቂ የሆኑና አወዛጋቢ የሆኑ ነገሮችን ከመናገር አኳያ በጣም የሚቀድማቸው የለም። ባለፈውም የዛሬ 2016 አካባቢ ላይ እንደምታውቁት ban የተደረጉ፣ ለምሳሌ ከዚህ የሚነሳ ከዚህ ሀገር የሚመጣ ወደ ዩናይትድ ስቴትስ አይገባም በሚል የተመረጡ አገሮችን ban አድርገው ነበር፣ ወደ ዩናይትድ ስቴትስ እንዳይገቡ ማለት ነው። ከዛ አካባቢ ላይ የሚነሱ ሰዎች ማለት የዛ አካባቢ ተወላጅ የሆኑ ሰዎች ማለት ነው። በዚህ ጉዳይ ላይ በጣም አጨቃጫቂ የሆነበትን ሂደት እናያለን። እንዳው በነገራችን ላይ ግን በጣም ብዙ ኢትዮጵያውያኖች እና እንደዚሁም ደግሞ በጣም በርካታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያዎችንም ጭምር እንዲሁም የሀገራችን ኢትዮጵያ ሚዲያዎችም ጭምር ከዘገቡት አንድ ትልቁ ነገር ዶናልድ ጄ ትራምፕ ከተናገሩት በተለይ ኢትዮጵያ ውስጥ ከዚህ በኋላ አሜሪካ ውስጥ ከዚህ በኋላ የሚቀጥለው ጾታን በተመለከተ ሲናገሩ ወንድና ሴት በማለት ብቻ ተናግረዋል። እና ይሄንን ጉዳይ በአንድም በሌላም ከለላ የተለያየ ከማይገናኝ ከሳቸው አውድ ወይም ደግሞ ከሳቸው አውድ ብቻም ሳይሆን ንግግሩ ራሱ by itself ይሄን የተናገሩበት reason እና ሂደት ምን እንደሆነ በተለይ እዚህ ሀገር ያለ ሰው ነው የሚያውቀው። ለምሳሌ ቅርብ ጊዜ በጾታ ዙሪያ ላይ በተለይ እኔ እንደ ኢትዮ ቤተሰብ ሚዲያ እዚህ ሮብ ሮብ በምናደርገው ፕሮግራማችን ላይ፣ ምክንያቱም የተለያዩ ወላጆች በዚህ ጉዳይ ላይ አንዳንድ ግንዛቤ እንዲኖራቸው የተለያዩ ፕሮግራሞችን ከዲያቆን ዳዊት ጋር ሰራ ነበር። እና የጾታን ጉዳይ በተመለከተ እንደምታውቁት ፎርም በሚሞላበት ሰዓት ላይ ወንድና ሴት ወይም ደግሞ male እና female የሚል አይነት ፎርም ነበር ለረጅም ጊዜ የነበረው ማለት ነው። አሁን ግን ከዛ ውጪ blank ም non gender የሚልም ጾታ የሌለውም አይነት እንዳለ የሚሞላበት አይነት መንገድ ነው ያለው። ከዛ ባሻገር አንዳንድ state ኦች ላይም implement የሆነበትን ሂደት ስንመለከት አንድ ልጅ ሲወለድ ወንድ ነው ሴት ነው ብለው የሚያወጡለት፣ ስሙንም የሚያወጡት ጾታውን የሚወስኑት ቤተሰቦቹ ናቸው። ያ ቤተሰብ እንዳይወስን፣ ልጁ ካደገ በኋላ ማንነቱን እሱ ነው መወሰን የሚልበትም አይነት implementation እየተካሄደበት ያለበት አንዳንድ እንዲሁም ደግሞ በትምህርት ቤት እዚሁ በአሜሪካ ውስጥ ባሉ ትምህርት ቤቶች ውስጥ ለምሳሌ ሴት ከሆነች she ትባላለች፣ ወንድ ከሆነ ደግሞ he ተብሎ ይጠራል ማለት ነው። Him ወይም she ም አትበሉኝ፣ በቃ them በሉኝ የሚልበት አይነት መንገድ፣ እንዲህ አይነት ነገሮች እየተከናወኑ ባሉበት ሂደት ውስጥ እንግዲህ ያንን ከመቃወም አኳያ ነው ወንድና ሴት በሚል ማለት ነው እንጂ አሁን ለምሳሌ አንዳንድ ሰዎች ስለ ከ homosexual ጋር አያይዘው ይናገራሉ። አንዳንድ ሰዎች በተለይ ግብረ ሰዶማውያንን በተመለከተ ወንድ ከወንድ ሴት ከሴት ጋብቻን ዙሪያ ላይ አገዱ፣ ከለከሉ፣ ተቃወሙ ምናምን የሚባልበት አይነት ነገር አለ። ከዛ ጋራ ግን የሚያገናኝ specifically እሳቸው የተናገሩበት አውድና ሂደት በተለይ በዛ ጉዳይ ላይ አይደለም። ምክንያቱም በአሜሪካን ሕግ የተፈቀደላቸው ሕግ ላይ የወጡ ነገር ናቸው። ሕጉን መሻር ነው ያለባቸው። ልክ እንደ executive order አወጥተው ሕጉን ነው መሻር ያለባቸው። ሕጉ ሳይሻር እንደዛ ብለው ለመናገር አንደኛ ብዙ ተቃዋሚ ነው የሚደርስባቸው። ያም ቢሆን እንደምታውቁት እስካሁን ድረስ እንግዲህ ምን አይነት ነገር ሊከሰት እንደሚችል ማሰብ ነው ያለባቸው። ዋናው ትልቁ ነገር ግን ጾታን በተመለከተ የወሰዱበት እርምጃ ወንድና ሴት ብቻ ነው በሚል ነው። ምክንያቱም ከዛም further እየተደረገና እየሆነ ስላለ ማለት ነው። እንዲያውም አንዳንድ bathroom ኦችን ስናይና እንደ ሬስቶራንት አካባቢ ላይ ያሉትን bathroom ኦች ስትመለከቱ ለምሳሌ men እና women ወይም ደግሞ female ምናምን men የሚል ነገር አለ፣ women men የሚል አለ። አንዳንዶቹ የሴትም የወንድም ናቸው። ሴትም ይገባል፣ ወንድም ይገባበታል ማለት ነው። ሴቷ ተጠቅማ ስትወጣ አንተ ትገባለህ ማለት ነው ወንድ። እንደዚህ በጣም በርካታ ናቸው ያሉት አሜሪካ ውስጥ በጣም በርካታ፣ እዚህ በምንኖርበት state ም በተለያዩ state ኦች ላይ ግን ሁሉም ቦታ ግን አይደለም፣ በጣም ውሱን ቦታ ነው። በተለይ ግን ይሄ race ን በተመለከተ በትምህርት ቤት ግን ለምሳሌ እኔ she መባል አልፈልግም፣ ሴት ሆና እኔ she መባል አልፈልግም፣ በሴት ጾታ መጠራት አልፈልግም ካለች ይሄ officially የተሄደበትን ርቀት ነው የምናየው። በቃ እሷ she አትባልም፣ በሴት ጾታ አንቀጽ አትጠራም ማለት ነው። ወንድም ከሆነ ደግሞ በወንድ ጾታ አንቀጽ አይጠራም ማለት ነው። Gender እንደሌለው ወይም ደግሞ እንደፈለገው ወንድ ሆኖ ሴት፣ ሴት ሆኖ ወንድ እንደሚሆንበት አይነት መንገድ ማለት ነው። ብቻ በጥቅሉ በጣም ብዙ ሰዎች ስለዘገቡት ከዛ አኳያ እንደገና ይሄንን ደግሞ በግልጽ እንደዚህ ተቃወሙ ምናምን የሚባልበትን ሂደትን ስላየው ማለት ነው። የሆነ ሆኖ ግን እንግዲህ ዶናልድ ጄ ትራምፕ office ከገቡ በኋላ ምንድን ነው ያደረጉት የሚለውን ነገር እንግዲህ day first ላይ ማለት ነው inaugurate ያደረጉበት ወይም ደግሞ ቃለ መሐላ በፈጸሙበት ቀን 26 executive order ነው የፈረሙት። እንግዲህ አንድ ፕሬዚዳንት የራሱ የሆነ ፖሊሲ ማስፈጸሚያውን ይፈርማል። በዚህ ጉዳይ ላይ እንግዲህ እሳቸው በጣም አጨቃጫቂ የሆነ አወዛጋቢ የሆኑ ነገሮችን ይፈርማሉ ማለት ነው። እንግዲህ ከፈረሟቸው ውስጥ በተለይ ዛሬ የተፈጸመውን እና ደግሞ ዛሬ የሆነውን ነገር ስናይ ደግሞ ስንመለከት ለምሳሌ አሁን አንድ ከፈረሟቸው እጅግ በጣም birthright citizenship፣ ለምሳሌ እዚህ ሀገር ላይ ማንኛውም ሰው አሜሪካ ውስጥ የተወለደ ሰው አሜሪካዊ ነው። በ constitution ላይ ያለ ህግ ነው ማለት ነው። እንግዲህ constitution ኑን እንግዲህ በፕሬዚዳንት ታሪክ የዚህ ሀገር ሰዎች እንደሚናገሩት በፕሬዚዳንት ታሪክ እንግዲህ የመጀመሪያው ሰው ናቸው constitution ኑን ለመለወጥ እና ለመቀየር ጥረት የሚያደርጉ ማለት ነው። ይህ እንግዲህ constitution ላይ ያለ ነገር ነው። ሰዎች አሜሪካ ውስጥ በሚወለዱበት ሂደት citizenship ኣቸውን ቀጥታ አሜሪካዊ መሆናቸውን ያረጋግጣሉ። በዚህም ደግሞ የአሜሪካዊ ዜግነት ይሰጣቸዋል። ለምሳሌ ኢትዮጵያ የሚኖር ሰው አንድ ሰው መጥቶ አሜሪካ መጥቶ ድንገት ቢወልድ ከወለደ በኋላ ልጁ አሜሪካዊ ነው የሚሆነው ማለት ነው። እና ይሄ አይነቱን በዛሬው ዕለት እንግዲህ day first ከተፈረሙ ፊርማዎች መካከል አንዱ ነው። በዛሬው ዕለት 22 state challenge በማድረግ የ22ቱም እንግዲህ የህግ ባለሙያ ወይም ደግሞ attorney general የሚባሉት sue አድርገው ለፌዴራል፣ ፌዴራል ዛሬ ይሄንን አቁሞታል ማለት ነው፣ ban አድርጎታል ማለት ነው። ከዚህ ጋር ተያይዞ በተለይ በጣም ብዙ ሰዎችን ያሳሰበው፣ በጣም ብዙ ሰዎችን ያስጨነቀው ነገር deportation ነው። Deportation ማለት በጣም mass የሆነ deportation undocumented የሆኑትን immigrant ላይ በጣም በርካታ እርምጃዎች ለመውሰድ ወይም እየተወሰደም እንዳለ በጣም ብዙ ሚዲያዎች እየተናገሩ ነው ያሉት። በዚህ ጉዳይ ላይ እንግዲህ እኛም ኢትዮጵያውያንንም እንደዚሁ affect ያደርጋል ማለት ነው። ብዙዎቹ አፍሪካ፣ ሜክሲካን እና እንደዚሁም ደግሞ ከሜክሲካን እና እንደዚህ Spanish አካባቢ ላይ የሚመጡትን undocumented የሆኑ፣ ለምሳሌ undocumented ማለት በነገራችን ላይ undocumented ማለት ለምሳሌ ህጋዊ ፈቃድ የሌላቸው ሰዎች፣ at same time እንደገና ደግሞ ምንድነው እሱ እነዚህ undocumented የሚባሉት በነገራችን ላይ አንዳንድ ጊዜ document ኣቸው submit ያደርጉና deny ይባላሉ ማለት ነው። እና deny ከተባሉ በኋላ በ court ሊሆን ይችላል፣ በኢሚግሬሽን ከሆነ immigration deny ካላቸው court ላይ ይሄዳሉ። Court ም ላይ deny ከተደረጉ ዝም ብለው ይኖራሉ እዚህ ሀገር ላይ ማለት ነው። እንደዚህ የሚኖሩ በጣም ብዙ ሰዎች አሉ። ምንም paper ሳይኖር፣ green card የሌላቸው፣ work permit የሌላቸው፣ የማያድሱ የማያሳድሱ ምናምን እንደዚህ አይነት ነገር ማሳደስ የማይችሉ በጣም ብዙዎች አሉ ማለት ነው። እነዚህን ሰዎች ነው እንግዲህ አሁን በጣም በርካታ በሚሊዮን የሚቆጠሩ ሰዎችን deport ለማድረግ ነው። እንደገናም ደግሞ ከዛ ባሻገር ከዚህም ቀደም እንደነበረው በተለይ crime ላይ የተሳተፉ ሰዎች ካሉ፣ ለምሳሌ በወንጀል ሂደት ውስጥ ታስረው በጣም እንደዚህ ሆነው immigrant የሆኑትን ሰዎች፣ እነዚህን ሰዎች ወደ ማባረር ደረጃ ላይ የሚሄድበትን ርቀት እንግዲህ በጣም ብዙ ሰዎችን እያጨቃጨቀ ነው። በተለይ የሜክሲካን እና በተለይ ካሊፎርኒያ አካባቢ ላይ፣ ዳላስ ቴክሳስ፣ እንደዚሁም ደግሞ ፍሎሪዳ አካባቢ ላይ በጣም በርካታ immigrant ነው ያሉት። Immigrant ስላችሁ ለምሳሌ እንደነዚህ ከሜክሲኮ ምናምን የሚመጡትን ለማለት ነው። ከዛ ባሻገር እኛ የምንኖርበት ሀገር ለምሳሌ የ immigrant ሀገር ነው። እንግዲህ አሁን ከዚህ ቀደም እንደምታውቁት አሜሪካ ውስጥ ሴኔትና ኮንግረስ የሚባል አለ እና ሴኔትና ኮንግረሱን አሁን በሪፐብሊካን ነው፣ ፕሬዚዳንቱ ደግሞ ሪፐብሊካን ነው። ስለዚህ በየ2 ዓመቱ ነው ኮንግረስ፣ ያኛው ደግሞ በየ4 ዓመቱ በየ6 ዓመቱ አካባቢ ይመስለኛል ምርጫ የሚካሄድበት ማለት ነው። ስለዚህ 2 ዓመት መጥቶ ህግ አውጪና ህግ አጽዳቂው እስካልተቀየረ ድረስ support ያደርጓቸዋል ማለት ነው። እና በተለይ ለትራምፕ ጥሩ አጋጣሚ ነው ብዬ ነው የማስበው የፈለጉትን ነገር ለማከናወን። ግን ምን ያህል በተለይ በጣም በርካታ ኢትዮጵያውያን ትራምፕን ይደግፋሉ፣ ትራምፕን የመረጡ ሊኖሩ ይችላሉ። ግን ከምን angle ነው፣ ከየትኛው angle ነው ትራምፕን የመረጡት? ለሀገራችን ለኢትዮጵያ ምን ሊያደርጉልን ይችላሉ? አሁን ለምሳሌ ዛሬ በሰጡት መግለጫ ላይ በተለይ ራሽያን እና ዩክሬንን በተመለከተ በቅርቡ ቭላዲሚር ፑቲንን አገኛለሁ እና በዚህ ጦርነት ጦርነቱ መቆም አለበት በሚል ሂደት ዘለንስኪ የሚባለው እንግዲህ ፕሬዚዳንት እሱ ፈቃደኛ መሆኑን ነግሮኛል ማለት ነው ብለዋል። በዚህ ጉዳይ ላይ እንግዲህ አሁን ሰሞኑን እንግዲህ አገኛለሁ፣ አወራለሁ፣ ስለሚሞተው ስለሚገደለው ሰው አዝናለሁ ብለዋል። ምናልባት በዚህ ደረጃ እንደው ለኢትዮጵያውያንም ጭምር በእንዲህ አይነት ኢትዮጵያ ውስጥ ለሚሆነው ነገር ሰላም ለማምጣት ይረዳናል ብለን የምናስብ ኢትዮጵያውያን መልካም ሊሆን ይችላል። በአንጻራዊ ግን እዚህ ሀገር ለሚኖሩ ሰዎች እጅግ በጣም በእውነት ፈታኝ፣ በተለይ low level ላይ ወይም ደግሞ low class ያሉትን፣ middle class ላይ ያሉትን እና በተለይ wealthy ያልሆኑ ሰዎች እጅግ በጣም የሚጎዳ አይነት executive order ነው ያወጡት። ለምሳሌ አሁን በጣም ብዙ ሰው እዚህ ሀገር ላይ እንደምታውቁት Medicare፣ Medicaid እና Medicare የሚባል ነገሮች አሉ። እነዚህ ነገሮች ሁሉ eliminate ለማድረግ የሚካሄድበትን መንገድ ሁሉ አውጥተዋል። At same time እንደገና ከዚህ ቀደም ሰዎች በተለይ በዚህ ከኮቪድ በኋላ በተለይ government ላይ የሚሰሩ ሰዎች ከቤታቸው ሆነው ይሰራሉ። ለምሳሌ government ኡ ዲሲ ከሆነ ሰውየው ያለው ለምሳሌ ሲያትል ሊሆን ይችላል። ሰውየው ያለው ካሊፎርኒያ ሊሆን ይችላል። ስራ የሚሰሩበት አይነት አጋጣሚ even if አንዳንድ ሰዎች እንደውም ከአሜሪካን ውጭ ሌላ country ላይ ሆነውም ስራ የሚሰሩ ሰዎች አሉ። አሁን እንደዛ የሚባል የለም። እንግዲህ ይሄ በርቀት የሚባል ነገር የለም። ሁሉም ሰው office ገብቶ መስራት አለበት በሚል በጣም ብዙ ሰዎችን ያጨቃጨቀ፣ በጣም ብዙ ሰዎችን እያነጋገረ ያለበትን ሂደት ነው የምንመለከተው። እንግዲህ ትልቁ በተለይ ከተፈረመው ፊርማ ውስጥ እጅግ በጣም በእውነት በተለይ ይሄ የ birthright፣ citizenship፣ immigration ላይ እና ከዛም ባሻገር ደግሞ በጣም በርካታ በተለይ ኢኮኖሚክስም ላይ ብዙ ነገሮችን ብለዋል። በእርግጥ እኔ አሁን ስለሱ የምናገረው ነገር የለኝም፣ ግን በአንጻራዊ ስናይና ስንመለከት በተለይ አሜሪካ ውስጥ እንግዲህ ወደፊት ምን ሊገጥመን ይችላል፣ በዚህ 4 ዓመት ውስጥ ምን አይነት ሂደቶች ሊከናወኑ ይችላሉ የሚሉትን እንግዲህ በስፋት ማየት የሚቻልበትን ነው። እንግዲህ ከመጀመሪያው ጀምረዋል። የማጨቃጨቁ ሂደት ቀጥሏል። በጣም በርካታ ተቃውሞ እየደረሳቸው ነው። በዛ ያህል ደግሞ በጣም ደጋፊም አላቸው። እንግዲህ ቀጣይ ምን ሊሆን ይችላል የሚለውን ነገር በግልጽ የምናየው እስካሁን ድረስ እንግዲህ ወደ 200 ሊጠጋ የሚችል executive order እናስተላልፈዋል ማለት ነው። በነገራችን ላይ executive order ኡ ሙሉ በሙሉ እንደዚህ implement ይሆናል ማለት አይደለም። እንዳልኳችሁ state ኡ እያንዳንዳቸው state suit ካደረጉ ለፌዴራል፣ ፌዴራሉ block ማድረግ ይችላል። At same time እንደገና ደግሞ ራሳቸውም ሪፐብሊካኖችም ደግሞ ካመኑበት ለዚህ እሳቸው ላወጡት ህግ ደግሞ ራሱም ኮንግረሱ ሌላ ደግሞ ተቃዋሚ ህግ ሊያወጣ ይችላል የሚልም አንድምታ አለው። በአንጻራዊ እንግዲህ በተለይ ሰላምን በማምጣት ዙሪያ ላይ በጣም ብዙ ነገር ቃል ገብተዋል። በጣም ብዙ ነገር ለመስራት፣ በተለይ አሜሪካን ለማሳደግ ወይም ደግሞ American first በሚለው ሂደት ላይ American again፣ አሜሪካንን በማስቀደም ደረጃ ማለት ነው። መጀመሪያ ከቻይናም ከተለያዩ ሁኔታዎች ላይ ማለት ሁኔታዎችን እያዩ እየተመለከቱ ነው ያሉት። እንግዲህ በቀጣይ ደግሞ በተለይ እኛ ሀገርም ላይ ለዛሬ ለሚፈሰው ደም፣ የእርስ በርስ ጦርነት በጣም ከሌላ ሌላ ሀገር አይደለም፣ ራሽያ እና ዩክሬን ነው የሚጣሉት። እስራኤል ከሂዝቦላ ወይም ከኢራን ወይም ደግሞ ከፓለስቲያን ጋር ነው የምትጣላው። እኛ ጋር ሌላ የመጣብን ጠላት የለም። እርስ በርሳችን ነው እየተዋጋን፣ እርስ በርሳችን ነው ደም እየተፋሰሰ ያለው።
ይሄ ደም የሚቆምበት መንገድ ምናልባት ኢትዮጵያውያን በሚያደርጉት ጥረት፣ በሚያደርጉት እንግዲህ ዲፕሎማሲ አካሄድ ምናልባት ትራምፕ በዚህ ጉዳይ ላይ እጃቸውን አስገብተው ለኢትዮጵያ ሰላምን ለማውረድ ይሰራሉ። የምናየው ነው፣ ወደፊት ነው የሚሆነው። እንደሱም ከሆነ ደግሞ እግዚአብሔር የተመሰገነ ይሁን ነው የምንለው። ለማንኛውም እንግዲህ እነዚህን ነገሮች በተለይ በኢሚግሬሽን ዙሪያ ላይ በጣም ብዙ ሰዎች ፍራቻቸው አለ። እንደሚባለው አንዳንድ ሰዎችም እንደሚናገሩት አሁን እየተወራም ያለበት በተለይ እንደዚህ mass በሚገናኙበት ቤተክርስቲያን እንደዚህ የተለያዩ በተለይ immigrant የሚገናኙበት ቦታ ላይ እንደዚህ አይነት check የማድረግ ሂደትም እንዳሰቡ አንዳንድ መረጃዎች እየወጡ ናቸው ያሉት። በአንጻራዊ ግን በየትኛውም አጋጣሚ ይህም ያልፋል በሚል ራስን አጠንክሮ ማየት እና አጠንክሮ መጠበቅ የሚቻልበትን መንገድ፣ በተለይ ክፉ ነገሮች ውስጥ አለመግባት፣ ወንጀል ነክ ነገሮች ውስጥ አለመግባት፣ ይሄ ከኛ ይጠበቃል። ከዛ ባሻገር እንግዲህ undocumented የሆኑት፣ document ያላቸውን አይመለከትም። እዚህ ሀገር ላይ ታክስ እየከፈሉ፣ ህጋዊ work permit ኖሯቸው፣ green card ኖሯቸው at same time citizen የሆኑትን የሚመለከት ጉዳይ አይደለም። Undocumented ምንም document የሌላቸውን ሰዎች ጋር ነው። በተለይ deny ተብለው የተቀመጡ በጣም ብዙ ሰዎች ናቸው ያሉት እዚህ ሀገር ላይ። እነሱን በተመለከተ ነው። ለማንኛውም እንግዲህ የሚደርሱትን ውሳኔዎች የምናይበት የምንመለከትበት ነው የሚሆነው። ይህ ድምፅ የሚሰማችሁ፣ ይህ ምስል የሚታያችሁ ሁላችሁም እንግዲህ ከልብ በመነጨ ምስጋና በድጋሚ ላመሰግናችሁ እወዳለሁ። በተለይ ባለፈው እንዳስተዋወቅኳችሁ በተለይ የኦዛ ስብራት መጽሐፍን በተመለከተ እንግዲህ በአዲስ መልክ ታትሞ ወጥቷል። ይሄ የኦዛ ስብራት አማዞን ላይ ታገኙታላችሁ እያንዳንዳችሁ። ይኸው እንደምታዩት እዚህ ጋር ምናልባት ይታያችሁ ከሆነ አላውቅም። እንግዲህ ሁለተኛው እትም በአማዞን ላይ ታትሞ በእንዲህ መልክ ወጥቷል። የምታዩት ከዚህ ከምታዩት የምትመለከቷት የኢትዮጵያ ካርታ ናት። የኢትዮጵያ ካርታ ላይ ወይም ደግሞ ኢትዮጵያ ላይ የተቀመጠ የጳጳሳት ቆብ አለ። የጳጳሳቱ ቆብ እንደምታዩት ወደ ለመሰንጠቅ ደረጃ እየሄደ ነው ያለው። በዚህ በኩል መስቀል የያዙ ክርስቲያኖች እየጎተቱት ነው። በዚህ ጋር ደግሞ ዶላር የያዙ ሰዎች እየጎተቱት ነው። እንግዲህ ለዚች ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ለሀገራችን ለኢትዮጵያ መዳን የሃይማኖት አባቶች ቁርጠኛ ሚና አላቸው ብለን እናምናለን። መጽሐፉም በውስጡ በጣም ብዙ ነገሮችን ስለሚያትት ማለት ነው። ከዚህ ጋር ተያይዞ እንግዲህ ምናልባት እግዚአብሔር እነዚህ ክርስቲያኖች መስቀል እጃቸው ላይ ያለው ለእምነታቸው የሚቆረቆሩ ሰዎች ኃይልና ብርታት አግኝተው ዛሬ በገንዘብ ጥቅማቸውን ሆዳቸው አምላካቸው የሆኑትን ሰዎች መርታት የሚችሉበት ወይም ደግሞ እነዚህ ሰዎች አቅማቸው ሲደክም ወይም ደግሞ እዚህ ለሹመት የሚመጡት ሰዎች እውነት ነው ብለው የእውነተኞቹን ድምፅ የሚሰሙበት አይነት መንገድ ሲመጣ በእርግጠኝነት መናገር ይቻላል ነገሮች ሁሉ ይቀየራሉ ብዬ ነው የማስበው። በተለይ ሀገራችን ኢትዮጵያ ውስጥ ለዚህ ሁሉ መከራና ችግር መድረሳችን የእያንዳንዳችን በደልና ግፍ ከመሆኑ አንጻር የተነሳ ይሄ መጽሐፍ በጣም ብዙ ነገሮችን፣ ቁም ነገሮችን ይዟል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የደረሰውን ስብራት፣ በሀገራችን ላይ የደረሰውን ስብራት የሚያትት ነው። በሁለት ምዕራፍ የተከፈለ ነው። የቤተክርስቲያንና የሀገር ስብራት የዘጠኝ ምዕራፍ አለው። በዘጠኝ ምዕራፍ ውስጥ ችግር ብቻ አውርቶ ሳይሆን የመፍትሄ አቅጣጫን የሚጠቁም ነው። በተለይ ደግሞ በመረጃ ደረጃ ምናልባት ከዚህ ቀደም በጆሯችን የሰማነው፣ በቴሌቪዥን መስኮት ያየናቸው እውነታዎች በመጽሐፍ ተጠርዘው ተቀምጠዋል። በታሪክ ደረጃ ማለት ነው። እያንዳንዱ ስብራት ኩነቶቹና ክስተቶቹ ምንድን ናቸው የሚሉትንም ነገሮች የሚያትት ነው። እንደው ለታሪክ የሚጠቅማቸዋል፣ ገዝታችሁ ብታነቡት ደስ ይለኛል። እኔን ለመርዳት አይደለም፣ እውነት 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 ስላለ እዚህ መጽሐፍ ውስጥ ማለት ነው። እና የኦዛ ስብራት ወይም ደግሞ ሳሙኤል ግዛው ብላችሁ አማዞን ላይ search ብታደርጉት ይመጣላችኋል። Link ኡንም እዚህ comment ሳጥን ላይ ያስቀምጥላችኋለሁ። በተለይ የመስቀሉን ጉዳይ በተመለከተ ሁላችሁም ዝም እንዳትሉ። ነገ ከፋንታሁን ዋጌ ጋር ቆይታ እናደርጋለን። አብራችሁኝ እስከ ፍጻሜ ስለነበራችሁ ከልብ በመነጨ ምስጋና ላመሰግናችሁ እወዳለሁ። ሁላችሁንም አምላካችን ፈጣሪያችን እግዚአብሔር የልባችሁን መሻት ይፈጽምላችሁ። ወዳችኋለሁ፣ አከብራችኋለሁ። መልእክቱ ለሌሎች share አድርጉ። ሰላም ሁኑ። ሰላም ቆዩ።